በጌታ በኢየሱስ ክርስቶስ ስም እንደምናላችሁ። እግዚአብሔር የሚወዳችሁ የተከበራችሁ በዚህች ምድር ላይ የምትኖሩ ሰዎች ሰላምና ጸጋ ከአምላካችን ከእግዚአብሔር ለሁላችሁም ይሁን። እንግዲህ የተሰቀለው ክርስቶስ እርሱም ኢየሱስ የሕያው እግዚአብሔር ልጅ የዳዊት ልጅ ዳግም ተመልሶ የሚመጣበት ዘመን እየቀረበ ስለሆነ እንደ እግዚአብሔር ቃል በመንፈስ ቅዱስ ምሪት በዚህ በወንድማችሁ በኩል ጌታ ደግሞ የሚናገረውን እኔም እናንተም እንሰማለን። ክብር ለእግዚአብሔር ለአዳኛችን ለአምላካችን ይሁን። የትምህርታችን ርዕስ ይሄ የመንፈስ ቅዱስ መልእክት ነው። በዋናነት ከእግዚአብሔር ቃል ከተጻፈው እንነሳለን። አዳም ወዴት ነህ የሚል ይሆናል። አዳም ወዴት ነህ የሚለው አዳም በሚለው ውስጥ ሔዋንንም እንድታካትቱ በጌታ ፍቅር እለምናለሁ። ምክንያቱም እግዚአብሔር ለሁለቱም አዳም ብሎ ነው ስም ያወጣላቸው። ወንዱ አስቀድሞ የተፈጠረው ወንዱ አዳም ግን ለሚስቱ ሔዋን ብሎ ስም እንዳወጣላት፣ ከዛም በፊት ደግሞ ሴት ብሎ ስም እንዳወጣላት፣ ስጋ ከስጋዬ አጥንት ከአጥንቴ ነው የተገኘችው ሲል ማለት ነው። ስለዚህ አዳም ነው እንጂ ለሚስቱ ለሴት ወይም በኋላ ላይ ሔዋን ለተባለችው ስም ያወጣው እግዚአብሔር ሁለቱንም አዳም ብሎ እንደሚጠራ ከዘፍጥረት ምዕራፍ 1 እና ምዕራፍ 2 ክፍል እንመለከታለን። ወዳጆቼ፣ ወንድሞቼ፣ እግዚአብሔርን የምትፈልጉ፣ እግዚአብሔርን የምትሹ፣ እግዚአብሔርን የምትናፍቁ ጌታ መንፈስ ቅዱስ አዳም ወዴት ነህ? አዳም ወዴት ነህ? ይህ መልእክት በጌታ በኢየሱስ ክርስቶስ አምነው ለተጠመቁ፣ ዳግመኛ ለተወለዱ፣ የእግዚአብሔር መንፈስ ቅዱስ መኖሪያ ለሆኑ በዋናነት ለቅዱሳን ክርስቲያኖች ሁሉ ቢሆንም ነገር ግን በጨለማ ላሉ ገና ወደ አምላካቸው ወደ እግዚአብሔር ብርሃን በመድኃኒታችን በጌታችን በኢየሱስ ክርስቶስ በኩል ያልመጡ ለነሱም የሚሆን ነው። እግዚአብሔር እንዲህ ይላል፣ አዳም ወዴት ነህ? የእግዚአብሔር ቃል ከዘፍጥረት ምዕራፍ 2 እስከ ዘፍጥረት ምዕራፍ 3 እናነባለን፣ እንሰማለን። እግዚአብሔር ቃል እንዲህ ይላል፣ ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሠራው ሥራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና። እግዚአብሔር አምላክ ሰማይንና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውም ቡቃያ ሁሉ ገና አልበቀለም ነበር። እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ።
እግዚአብሔር አምላክም በምሥራቅ በኤድን ገነትን ተከለ፣ የፈጠረውንም ሰው ከዚያው አኖረው። እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ። ወንዝም ገነትን ያጠጣ ዘንድ ከኤድን ይወጣ ነበር። ከዚያም ለአራት ክፍል ይከፈል ነበር። የአንደኛው ወንዝ ስም ፊሶን ነው። እርሱም ወርቅ የሚገኝበትን የኤውላጥ ምድርን ይከብባል። የዚያም ምድር ወርቅ ጥሩ ነው። ከዚያም ሉልና የከበረ ድንጋይ ይገኛል። የሁለተኛውም ወንዝ ስም ግዮን ነው። እርሱም የኢትዮጵያን ምድር ሁሉ ይከብባል። የሦስተኛውም ወንዝ ስም ጤግሮስ ነው። እርሱም በአሦር ምስራቅ የሚሄድ ነው። አራተኛውም ወንዝ ኤፍራጥስ ነው። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤድን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደ ጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሠራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። አዳምና ሚስቱም ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኰለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዝዞአልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለ ሆንሁ ፈራሁ፣ ተሸሸግሁም። እግዚአብሔርም አለው፣ ራቁትህን እንደሆንህ ማን ነገረ? ከእርሱ እንዳትበላ ካዘዝሁ ዛፍ በውኑ በላህን? አዳምም አለ፣ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር አምላክም ሴቲቱን ይህ ያደረግሽው ምንድን ነው? አላት።
ሴቲቱም አለች፣ እባብ አሳተኝና በላው። እግዚአብሔር አምላክም እባቡን አለው፣ ይህን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህም ትሄዳለህ፣ አፈርንም በሕይወትህ ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። አዳምንም አለው፣ የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝሁ ዛፍም በልተሃልና፣ ምድር ከአንተ የተነሣ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካም ከእርሷ ትበላለህ። እሾህንና አሜከላን ታበቅልብሃለች፣ የምድርንም ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ። አፈር ነህና ወደ አፈርም ትመለሳለህና። አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና። እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸውም። እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ቅዱሳን፣ የእግዚአብሔር ቃል እንደዚህ ይላል። በዘፍጥረት ምዕራፍ 3 ቁጥር 10 ላይ እንደተገኘ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ስሙ። እርሱም አለ፣ ማን? አዳም። በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንሁ ፈራሁ፣ ተሸሸግሁም። ጌታ መንፈስ ቅዱስ ወዴት ነህ ይልሃል ወንድሜ፣ ወዴት ነሽ ይልሻል እህቴ። አዳም ወዴት ነህ? ሴት ሔዋን ወዴት ነሽ? የእግዚአብሔርን ቃል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወንጌል ሐዋርያው ማቴዎስ በመንፈስ ቅዱስ ተመርቶ የጻፈው ምዕራፍ 15 ከቁጥር 7 እስከ 9 ያለውን እናንብብ። እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 13 እና ቁጥር 14 እንዲህ ይላል። ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ሥርዓትና ትምህርት ብቻ ይፈራኛልና። ስለዚህ እነሆ ድንቅ ነገርን በዚህ ሕዝብ መካከል ድንቅ ነገርን ተአምራትንም እንደገና አደርጋለሁ። የጥበበኞችም ጥበብ ትጠፋለች፣ የአስተዋዮችም ማስተዋል ትሰወራለች። ወንድሞቼ እህቶቼ፣ አዳም ወዴት ነህ ካለው ትምህርት ጋር አብሮ በሚሄድ ንዑስ ርዕስ ልብህ ከጌታ ጋር ነውን? ወይም ለሴቲቱ ለሔዋን ልብሽ እህቴ ከጌታ ጋር ነውን?
እላችኋለሁ። ይህንን መልእክት ይህንን ስብከት በሉት ጌታ ሲሰጠኝ ሳምንት ያልፋል። ብዙዎች በእግዚአብሔር ቤት ያገለግላሉ። ብዙዎች በስም እግዚአብሔርን እናውቃለን ይላሉ። ብዙዎች ዳግመኛ ተወልደናል፣ ከኃጢአት እስራት ነፃ ወጥተናል፣ ኢየሱስ በደሙ አንጽቶናል፣ ቀድሶናል፣ የክርስቶስ ኢየሱስ ተከታዮች ነን። ክርስቶስ ኢየሱስ እውነተኛ አምላክ ፍጹም ሰው እንደሆነ እናምናለን። ፍጹም አምላክ ፍጹም ሰው የሕያው እግዚአብሔር አብ ልጅ እንደሆነ፣ ስለ ኃጢአታችን በእንጨት መስቀል ላይ በሥጋው እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን ከሙታን እንደተነሳ እኛን ስለማጽደቅ፣ በ40ኛው ቀን እንዳረገ፣ በአባቱም ቀኝ እንደተቀመጠ፣ በጽድቅ በክብር በሕያዋንና በሙታን ሊፈርድ ዳግም እንደሚመጣ እናምናለን። የእግዚአብሔር ልጆች ሆነናል ከክርስቶስ ኢየሱስ ሥራ የተነሳ ይላሉ። ትንቢተ ኢሳይያስ ላይ እንዳነበብነው በአፋቸው እግዚአብሔርን ያመሰግናሉ። ቤተ ክርስቲያን በቅዱሳን ኅብረት በተገኙ ጊዜ በልዩ ሁኔታ ይዘምራሉ። የእግዚአብሔርን ቃል ይሰማሉ፣ ነገር ግን አያደርጉትም ይላል መንፈስ ቅዱስ። ቃሉን ሰሚዎች ብቻ ናቸው እንጂ አድራጊዎች አይደሉም። ልባቸው ከእኔ ጋር አይደለም ይላል ጌታ። አዎ እህቴ ስለ አንቺ ነው የማወራው። አዎ ወንድሜ ስለ አንተ ነው የማወራው። እጅግ ብዙ ምዕመናን የእግዚአብሔርን ቃል ሰሚዎች ናቸው እንጂ አድራጊዎች አይደሉም ይላል መንፈስ ቅዱስ። ተመለሱ፣ ልባችሁን ከእኔ ጋር አድርጉ ነው መልእክቱ። አዳም ወዴት አለ? እናገራለሁ፣ አገልጋዮች ጋርም ልምጣ። እግዚአብሔር በሐዋርያነት ጠርቶሃል፣ በነቢይነት ጠርቶሃል፣ በወንጌል ሰባኪነት፣ በእረኛነት፣ በአስተማሪነት፣ በድቁና፣ በዘማሪነት፣ እግርንም የቅዱሳንንም እግር በማጠብ አገልግሎት፣ በአስተዳደርም ክፍል፣ በጽዳትም፣ ወንጌልንም በማድረስ በጸሎትም። ስራ የሚገርም ነው። ስራሽ የሚደንቅ ነው። ትተጊያለሽ። ነገር ግን በድብቅ ከአጋንንት ኃይላት ጋር ደግሞ ትኖሪያለሽ። በሰው ዘንድ ስትታዩ ንጹሐን ጻድቃን የምትመስሉ፣ የንስሐ ፍሬ የክርስቶስ የሕይወት ፍሬ ግን የማይታይባችሁ ወንድሞች እህቶች እጅግ ብዙ ናችሁ። በየአብያተ ክርስቲያናት በኢትዮጵያ ብቻ ሳይሆን በሁሉም አህጉራት ላይ በየአገራቱ ያላችሁ ወንድሞቼና እህቶቼ መልእክቱ እኔንም ጨምሮ ነው። ለእናንተ ብቻ ማወራ አይደለም። አዳም ወዴት አለ? አዲስ ፍጥረት ነኝ፣ ዳግመኛ ተወልጃለሁ ትላለህ አዳም። በሁለተኛው አዳም በተባለው በክርስቶስ ኢየሱስ አለው፣ ኃጢአት የለብኝም ትላለህ። ነገር ግን ሕሊና ያውቀዋል። ልብና ኩላሊትን የሚመረምር ጌታ እያየህ ነው። በድብቅ አንተ በሚስትህ ላይ ታመነዝራለህ። ስልክህ ተወስዶ ቢታይ ከስንት ሴቶች ጋር እያመነዘርክ ነው።
ምን አይነት ፎቶዎችን፣ ምን አይነት ቪዲዮዎችን በድብቅ እያየህ ነው? ወንድሜ ጳጳስ ሆይ፣ ወንድሜ ኤጲስቆጶስ ሆይ፣ ወንድሜ ፓስተር ሆይ፣ አዳም፣ ይህ መልእክት ለወንዶች ስናገር ሴቶችም በዛው ልክ ስሙ። እህቴ አንቺም እንደዛው ለባልሽ ታማኝ ነሽ? እግዚአብሔር ያያል። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ከእኔ የራቀ ነው። ወንድሞችና እህቶች በልባችሁ ግን ሄዳችኋል፣ ብዙ ጣዖታት አሏችሁ። ጌታን አይደለም የምታመልኩት፣ እግዚአብሔርን አይደለም የምታመልኩት። የራሳችሁ ጣዖታት አበጅታችኋል፣ ለራሳችሁ አማልክት ሆናችኋል። ለእግዚአብሔር አትገዙም፣ ዋሽታችኋል ይላል እግዚአብሔር። ይህ ሕዝብ በከንፈሩ ብቻ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። አዎ በሽማግሌነት በቤተ ክርስቲያን አገልግለሃል፣ ታዋቂ ነህ በሰው ዘንድ፣ በእግዚአብሔር ዘንድ ግን አትታወቅም። ጌታ ሲመጣ እናንተ አመፀኞች ከእኔ ራቁ ከሚላቸው መሃል ትሆናለህ ወንድሜ። ከእነሱ መሃል የምትሆኙ አንቺ ትሆኚ እህቴ። እኔ እሆንን? ወንድሞቼ እንጠንቀቅ። ልባችሁን ፈትሹ። በሰው ዘንድ እግዚአብሔርን የምታመልኩ የጌታ ተከታዮች፣ ደቀ መዛሙርት፣ የክርስቶስ አገልጋዮች የምትመስሉ ነገር ግን በድብቅ ከጨለማው ኃይላት ጋር ከአጋንንት ጋር የዲያብሎስን ሥራ የምታስፋፉ ሐሜተኞች፣ ሰካራሞች፣ ውሸታሞች፣ አመንዝራዎች፣ ምንፍቅና ያለባችሁ በመጽሐፍ ቅዱስ በሐዋርያትና በነቢያት የተጻፈውን የወንጌል ቃል የምትቃወሙ በአንደበታችሁ፣ በኑሯችሁ፣ በሕይወታችሁ ነፍሰ ገዳዮች፣ ቂመኞች፣ ይቅርታን የማታውቁ ውሸታሞች፣ ሐሰተኞች በአፋችሁ እግዚአብሔርን እንደምታመልኩ ታስመስላላችሁ፣ በውጫችሁ ግብዞች እንደ ፈሪሳውያን። በቤተ ክርስቲያን ስትገኙ ነጫጭ ለብሳችሁ የሚያምር ልብስ ለብሳችሁ አንደበታችሁን ትቆጥባላችሁ። እግዚአብሔር ግን በቤታችሁ ውስጥ የምትኖሩትን ኑሮ ያያል። እግዚአብሔር ግን በጎረቤቶቻችሁ ዘንድ የምትኖሩትን ኑሮ ያያል። እግዚአብሔር በስራ ቦታ የምትኖሩትን ኑሮ ያያል። እግዚአብሔር በትምህርት ቤት፣ እግዚአብሔር በከተማ፣ እግዚአብሔር በገጠር የምትኖሩትን ኑሮ ያውቃል። የክርስቶስ ኢየሱስ ሕይወት ያልተገለጠባችሁ፣ ኢየሱስ ያልገዛችሁ፣ ለእርሱ ያልተገዛችሁ፣ በአፋችሁ ብቻ ጌታ ጌታ የምትሉት፣ በአፋችሁ ብቻ አምላክ አምላክ የምትሉት፣ በአፋችሁ ብቻ የወንጌልን እውነቶች የምትመሰክሩ፣ ኑሯችሁ ግን completely ለስጋ ስራ ተላልፎ የተሰጠ፣ ለአጋንንት መናፍስት ተላልፎ የተሰጠ፣ በየጸበል ቦታው፣ በየገዳማቱ፣ በየአብያተ ክርስቲያናቱ፣ በየቸርቾቹ ያለህበት የሃይማኖት ተቋም በክርስትና ውስጥ ያሉትን የትም ይሁን የትም አይገደኝም። እንደ ጌታ ቃል ክርስቶስን በማመን እውነተኛ የክርስቶስ ኢየሱስ ደቀ መዝሙር ሁን እንጂ ካቶሊክም ውስጥ ሁን፣ ወንጌል አማኞች ውስጥም ሆን የኦርቶዶክስ ተዋሕዶ ውስጥም ሆን እሱ አይደለም መልእክቱ። በእያንዳንዱ ውስጥ ያላችሁ የክርስቶስ ነን የምትሉ እግዚአብሔር ያያል። አዳም ወዴት ነህ? እግዚአብሔር ይልሃል፣ እኔ አይደለሁም። አዳም ወዴት ነህ? ሥጋን ከገደለ በኋላ ነፍስንም በሲኦል ሊያኖር የሚቻለውን በሰማይ ያለውን አባቴን ፍሩ እንዳለ አስታውስ። እስትንፋስህ የምትቋረጥበትን ጊዜ አታውቅም ወንድሜ። ከዚህ ሥጋሽ የምትለይበትን ጊዜ አታውቂም እህቴ። የመጨረሻው ጊዜ እንደሆነ እወቁ። የልዑሉ ዳግም መምጣት እጅግ እንደቀረበ አስተውሉ። እስከ መቼ ለሥጋ ሥራ እንደ ውሻ ትፋንናለህ ወንድሜ? እናንተስ ግብረ ሰዶማውያን በአፋችሁ የእግዚአብሔርን ቃል የምትናገሩ በድብቅ ግን ወንድ ከወንድ ሴት ከሴት የምትኖሩ ክርስቲያኖች ነን የምትሉ ብዙዎች አላችሁ። ምናልባትም አንዳንዶች አላችሁ። እህቴ ተመለሺ። አፍሽ ምላስሽ በሐሜት ገምቷል ይላል ጌታ። እግዚአብሔርን አትሸውዱትም። አንዳንዶች ለቤተ ክርስቲያን በታማኝነት አስራታችሁን የምትሰጡ፣ ለወንጌል አገልግሎት የሚደክሙ ወንድሞች እህቶች በታማኝነት የሚያገለግሉትን የምታግዙ አላችሁ። ለቤተ ክርስቲያንም በታማኝነት የወንጌል ሥራ እንዲፈጥን በገንዘባችሁ ልክ ሐዋርያትን፣ ነቢያትን፣ ጌታ ኢየሱስ ክርስቶስንም በሥጋ ወራቱ በገንዘባቸው ያገለግሉ የነበሩ እህቶች ወንድሞች እንዳሉ ሁሉ በእንደዛ መልካም ተግባር ያላችሁ አላችሁ። እግዚአብሔር ይባርካችሁ። ሕይወታችሁን ግን ፈትሹ። እናንተም የእግዚአብሔርን ጸጋ በገንዘብ አትገዙትም። እግዚአብሔር ፈጽሞ በሁሉም አካሄዳችሁ ለእርሱ እንድትለዩ ይፈልጋል። እኔ አስራቴን በታማኝነት ላለፉት 20-30 ዓመታት እየሰጠው ነው ለቤተ ክርስቲያን። ነገር ግን በድብቅ ሐሜተኛ ከሆንኩ፣ ክፉ ሰው ከሆንኩ፣ ጨካኝ ከሆንኩኝ ምን ይጠቅመኛል? በአካሄዴ ጌታዬን ልመስለው ይገባል። ለዛም ነው መንፈስ ቅዱስ በእኛ ውስጥ ያለው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ተብሎ በእግዚአብሔር ቃል ውስጥ ተጽፎልናል። በተለይ ዳግመኛ የተወለዳችሁ ክርስቶስ ኢየሱስን ያመናችሁ ጸጋው በእምነት አድኖናል፣ የእግዚአብሔር ጸጋ በእምነት አድኖናል ብላችሁ እግዚአብሔርን የምታከብሩ ተቀደሱ። ጌታ ኢየሱስ በእኔ ኑሩ እኔም በእናንተ እኖራለሁ ብሏል። እንግዲህ በክርስቶስ ኢየሱስ እኖራለሁ የምትል እንዴት በዝሙት ትኖራለህ? እንዴት በጣዖት አምልኮ ትኖራለህ? እንዴት በክፋት ትኖራለህ? እንዴት በተንኮል ትኖራለህ? እንዴት በሐሜት ትኖራለህ? እንዴት በስካር ትኖራለህ? እንዴት በቂምና ይቅርታ ባለማድረግ እንዴት ትኖራለህ? የምትኖረው በክርስቶስ ኢየሱስ በቅዱሱ ጌታ፣ ፍቅር በሆነው ጌታ፣ ሕይወት በሆነው ጌታ፣ ብርሃን በሆነው ጌታ፣ እውነት በሆነው ጌታ፣ ጻድቅ በሆነው ጌታ፣ ቅዱስ በሆነው ጌታ የምትኖር ከሆነ እንዴት የዲያብሎስ ሥራ በሕይወት ይገለጣል? እንዴት ከአጋንንት ጋር ከጨለማው ኃይላት ጋር አብረህ ትተባበራለህ? ለሁለት ጌቶች መገዛት አይቻልም። ወይ ለኢየሱስ ትገዛለህ፣ ወይ ለጨለማው ትገዛለህ። ልብህን ፈትሽ።
በጌታ ፊት ተንበርከክ፣ አልቅስ። ጌታዬ ዋሽቻለሁ፣ ይቅር በለኝ። ለሰው እታይ ዘንድ ሰዎች ሲያገኙኝ፣ የቤተ ክርስቲያን ሰዎች ሲያገኙኝ፣ ጎረቤቶች ሲያገኙኝ፣ የሚያውቁኝ ሲያገኙኝ ጥቅሶችን በአፌ እናገራለሁ። በድብቅ ግን ስሆን፣ ብቻዬን ስሆን፣ በቤቴ ስሆን፣ በትምህርት ቤት ስሆን፣ በስራ ቦታ ስሆን የአጋንንት ሕይወት ነው የምትኖረው። እንዳንቺ አይነት ሐሜተኛ የለም። በሐሜት ነው የምትታወቂው እህቴ። ይቅርታ ባለማድረግ፣ የበደሉሽን በመናቅ፣ ሰዎችን በመናቅ ነው የምትታወቀው ወንድሜ። ትዳርህን ባለማክበር፣ ሚስትህን በመናቅ፣ ባልሽን በመናቅ ነው የምትታወቂው እህቴ። ወንድምህን ባለማክበር፣ በመስረቅ፣ ሌባ በመሆን ነው የምትታወቀው ወንድሜ። ሰዎችን በመጥላት፣ በምቀኝነት፣ ወንድሞችን በማሳደድ ነው የምትታወቀው። እህትሽን በማሳደድ ነው የምትታወቂው። እናት አባት ባለማክበር ነው የምትታወቀው። የክርስቶስ ኢየሱስ ሕይወት እንዴት በሐዋርያት እንደተገለጠ የሐዋርያትን ሥራ መልእክታትንም ተመልከቱ። ከሁሉ በላይ የቤተ ክርስቲያን ራስና መሰረት የሆነውን የናዝሬቱን ኢየሱስ ክርስቶስን እግዚአብሔር ወልድን ተመልከቱት። ፍጹም መመልከት ያለብን እሱን ነው፣ ከሐዋርያትም ከነቢያትም በላይ። እውነተኛው የሕይወታችን መለኪያ የናዝሬቱ ኢየሱስ ነው። ኢየሱስ ነው የሕይወት መለኪያ። እግዚአብሔር ሕይወታችንን የሚመዝነው፣ አብ አባት ሕይወታችንን የሚመዝነው በልጁ ነው። ልጁ ነግሶብናል ወይ? ልጁ ነግሶብኛል ወይ? ልብሽን እንድትመረምሪ ነው እህቴ። መንፈስ ቅዱስ የፍቅር መንፈስ ነው። ወደ እውነት ሁሉ የሚመራ፣ የሚያቀና፣ የሚመክር ጰራቅሊጦስ ነው ስሙ። ረዳት ነው፣ አስተማሪ ነው፣ እውነተኛ ወዳጅ ነው። ጌታ ኢየሱስን የሚያከብረው ነው በቅዱሳን ሕይወት። ወንድሜ ልብህ ከጌታ ጋር ነውን? ለራስህ መልስ፣ ለእግዚአብሔር መልስ፣ ለአምላክህ መልስ። ውሸቱን አቁመ። አዎ ትሰብካለህ እኮ፣ እንዳንተ አይነት ሰባኪም የለም። እግዚአብሔር ጸጋውን አብዝቶልሃል። ጥሩም ታስተምራለህ፣ ጥሩም ትመክራለህ፣ ጥሩም ትገስጻለህ። ነገር ግን ደግሞ በሕይወትህ ድካም፣ ኃጢአት ከጌታ እየሸሸህ ነው። ዘፍጥረት ምዕራፍ 3 ላይ እንዳነበብነው የጌታን ድምፅ ፈርተህ እየሸሸህ ነው። ለምን? በውስጥህ ጨለማ አለና፣ የዲያብሎስ ሥራ በውስጥህ አለና፣ በፍጹም ልብህ ጌታህን አልተከተልከውምና፣ በትሕትናም በፍርድም በጽድቅም በፍቅርም ጌታህን አልተከተልከውምና፣ በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ንጉሥህን እግዚአብሔርን አልተከተልከውምና ልብህ ያውቀዋል፣ ሕሊናህ ያውቀዋል። የደከምክበትን የወደቅክበትን ውድቀት በጌታ እግር ፊት ተሸሸግ። በጌታ እግር ፊት፣ ከጌታ መራቅ አይደለም፣ በጌታ እግር ፊት ሁንና በድያለሁ፣ ጌታዬ እንደዚህ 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 አድርጌያለሁ፣ ይቅር በለኝ፣ ኃጢአቴን እናዘዛለሁ እተዋትም አለሁ። ኃጢአቱን የሚናዘዝ የሚተዋትም ይለማል፣ ልማትን ምሕረትን ይቀበላል ከጌታ ዘንድ። የሚሸሽጋትና በዛ በኃጢአቱ ጸንቶ የሚኖር ግን ስብራት ነው የሚያገኘው። የእግዚአብሔር በግ ኢየሱስ በመስቀል ላይ ስለ ኃጢአታችን ሞቷል እኮ። በዕብራውያን መጽሐፍ ላይ አንድ ጊዜ ሰማያዊውን ጸጋ ከቀመሱ በኋላ የሚመጣውንም ዓለም ኃይላት ከተለማመዱ በኋላ መልሰው ወደ ኃጢአት የሚመለሱት ለነሱ ሁለተኛ ጊዜ ንስሐ አይገኝላቸውም። ወንድሞቼ እህቶቼ፣ በእግዚአብሔር ፊት እንሆን እስኪ። ለጌታ እንሮጣለን አደል? ሌሎች የምስራቹን እንዲሰሙ እያለን እንሮጣለን። የራሳችን ሕይወት ግን ከጌታ እየራቀ ነው። ቆም ብለን በልዑሉ ፊት እንሆን እስኪ። ልባችንን እንግለጥለት። በልባችን ውስጥ ጨለማ ኖሮ ከሆነ ኃጢአት፣ ጌታ ሆይ ይቅር በለኝ እንበለው። በሐሰተኛ መምህራን እንዳትወሰዱ። አንዴ ሰው ጌታን ከተቀበለ በኋላ ድጋሜ ንስሐ አያስፈልግም የሚሉ ውሸታሞች አሉ። እግዚአብሔር የማያውቃቸው፣ ቃሉን እያጣመሙ ለገዛ ጥፋታቸው የሚኖሩ። እግዚአብሔር ይናገራል። እውነት እላለሁ ወንድሞቼና እህቶቼ፣ እንደዚህ የሚያስተምሩ እያንዳንዳቸው በሕይወታቸው የዲያብሎስ ሥራ የተገለጠ ነው። እያንዳንዳቸው የጨለማ ሥራ ከጀርባቸው አለ። በአመፅ ወደ ጌታ ባለመመለስ በአፋቸው የክርስቶስን ስም ይጠራሉ። ልባቸው ከጌታ የራቀ ብዙ መምህራን አሉ። ውሸታሞች፣ አስመሳዮች አሉ። ብዙ አገልጋዮች አሉ በእያንዳንዱ አብያተ ክርስቲያናት። የጌታን መልእክት ነው ማስተላልፈው። ይሄ መልእክት ካለቀ በኋላ እኔም ልቤን እመረምራለሁ። መመለስ ባለብኝ ነገር ሁሉ ወደ ጌታ እመለሳለሁ፣ ንስሐ ገባለሁ። ጴጥሮስ እኮ ጌታን ተቀብሎ ነበር አደል እንዴ? መጨረሻ ላይ ካደው አደል? ነገር ግን ንስሐ አልገባም? አዎ ንስሐ ገብቷል። አዎ በጌታ ያመነ ደቀ መዝሙር እኮ ነበረ ለ3 ዓመት ያህል። መጀመሪያ መረቡን የዓሣ የሚያጠምድበትን መረቡን ጥሎ ከወንድሙ ከእንድርያስ ጋር ጌታን ሲከተል እኮ የዛኔ እኮ ነው ጌታን የተቀበለው። ያው አብሮት ሲሄድ ከጌታ ጋር ስለ ጌታ ማንነት ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በመንፈስ ተረዳ፣ አምኖ ነበር የተከተለው። አምኖ ግን ድጋሚ ንስሐ እንዳስፈለገው እንመለከታለን ጌታን ክዶ። ወንድሞች እህቶች፣ አካሄዳችን ከልዑሉ ጋር ይሁን። የምንገዛው ለኢየሱስ ነው እንጂ ለሰዎች አይደለም። ሰዎች በሐሰተኛ ትምህርታቸው ከጌታ እንዳይለዩአችሁ፣ ሴቶችም ይሁኑ ወንዶች መምህራን። አዳም ወዴት አለህ? በጌታ ነኝ ብለህ ከጌታ የኮበለልክ ሆይ፣ በጌታ ነኝ ብለሽ ከጌታ የኮበለልሽ ወዴት ነሽ? ተመለሽ ይልሻል ኢየሱስ። ነይ ወደ እቅፌ፣ አትኮብሊ። በስምህ አጋንንት አላወጣንምን? በስምህስ ትንቢት አልተናገርንምን? በስምህስ ተአምራት አላደረግንምን? ይሉኛል አለ ጌታ ኢየሱስ በዛ ቀን ተመልሶ ሲመጣ። ነገር ግን አላወቅኋችሁም፣ ከእኔ ራቁ እናንተ አመፀኞች ይላቸዋል። በወንጌል ላይ የተጻፈልን ነው። ተመልከቱ። በኢየሱስ ክርስቶስ ስም እኮ ነው አጋንንት ያወጡት። አገልጋዮች ናቸው፣ አማኞች ናቸው፣ ክርስቲያኖች ናቸው፣ ድነናል የሚሉ ናቸው። እግዚአብሔር በልጁ በኩል አድኖናል የሚሉ ናቸው። ነገር ግን ጌታ ኢየሱስ የማያውቃቸው አሉ፣ ሁሉም አይደሉም። ደግሞ እናንተ አባቴ ብሩካን ብሎ የሚቀበላቸው ደግሞ አማኞች አሉ። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ብለው ያመኑበት ደግሞም በሕይወታቸው ከውስጣቸው ጀምሮ የተገዙለት፣ በአፋቸው ብቻ ሳይሆን የሚያመልኩት በልባቸው ሕይወታቸው ሁሉ ለኢየሱስ የተገዛ ነው። ልባቸው ከጌታ ጋር የተጣበቀ ናቸው። እነዛ የአባቴ ብሩካን አንተ በጎ ታማኝ ባሪያ የሚባሉ ዕለት ዕለት የተገዙለት፣ ከኢየሱስ ጋር የሚጓዙ፣ ከጌታ ያልራቁ። እናንተ አመፀኞች የተባሉት መጽሐፍ ቅዱስ ሲናገር ኃጢአት ሁሉ አመፃ ነው ይላል። ወንድሜ እነግርሃለሁ፣ በዚህ መልእክት ልታሾፍ ትችላለህ፣ ልትንቀጠቀጥም ትችላለህ። ጌታ ተናገረኝ፣ ለሕይወት ዘመን የሚሆን ዕለት ዕለት ልቤን እያየው ከጌታ ጋር መሆኔን እያስተዋልኩኝ እንድጓዝ ረዳኝ የምትሉ ከአምላካችሁ ዘንድ በረከትን ለእኔ ለወንድማችሁ ሳይሆን ለአምላካችሁና በእናንተ መካከል ባለው ነገር በረከትን ትቀበሉበታላችሁ። ለምን? በቃሉ መልእክት ጌታዬ ተናገረኝ በዚህ በወንድሜ በኩል ብላችሁ ተቀብላችሁ ልባችሁን መርምራችሁ የጨለማ አካሄድ በድብቅም እውነትም የሥጋ ስራዎች ተገልጦባችሁ ከሆነ በድብቅም ከሆነ ወደ ጌታ ትጮኻላችሁ። አንዳንዶች እስራት ውስጥ የታሰራችሁ አላችሁ። በዝሙት እስራት፣ በሐሜት እስራት፣ በተንኮል እስራት፣ በሌብነት እስራት፣ በሰካራምነት እስራት፣ በዘፋኝነት እስራት፣ በምንፍቅና እስራት ነፃ መውጣት አልቻልኩም፣ ይህንን ኃጢአቴን ልተው ሞክሬ አልቻልኩም ለምትሉ እውነት ነው፣ እናንተ አትችሉም መተው። ነፃ ማውጣት የሚችላችሁን ግን ጌታ ኢየሱስ ክርስቶስን ጥሩት። ራሳችሁን ነፃ ማውጣት አትችሉም። ከመጀመሪያውንስ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም በሥጋ የተወለደውና በ33 ዘመኑ በእንጨት መስቀል ላይ የተሰቀለው ጌታ ኢየሱስ እኛን ስለማዳን እኮ ነው። የሰው ልጅ በራሱ አቅም በራሱ ጥረት ከኃጢአት ነፃ መውጣት ስለማይችል ነው። ስለዚህ ወደ ኋላ ተንከባላችሁ በኃጢአት ባህር ውስጥ የተዘፈቃችሁ፣ ያ የኃጢአት ኃይል ጨምድዶ የያዛችሁ፣ መውጣት እስኪያቅታችሁ ድረስ ወይኔ እንዴት ልውጣ፣ በፖርኖግራፊ ቢሆን፣ በተለያዩ የእርኩሰት ፊልሞች ቢሆን፣ በቂም በተንኮል በሐሜት ነፍስ በማስገደል ቢሆን፣ ይቅርታ ባለማድረግ ቢሆን፣ በቂም ቢሆን፣ በተንኮል ቢሆን፣ በጣዖት አምልኮ ቢሆን፣ አስማተኞች ጋር በመመላለስ፣ ጠንቋዮች ጋር በመመላለስ፣ ደጋሚዎች ጋር በመመላለስ ቢሆን፣ በዓለማዊነት ቢሆን፣ በልዩ ልዩ ኃጢአት እስራቶች ውስጥ ያላችሁ ክርስቲያኖች በጌታ በኢየሱስ ስም በእግዚአብሔር ፍቅርና ርኅራኄ እለምናችኋለሁ። ጌታ አምላካችንና አባታችን ይጠራናል። እናንተ ሸክማችሁ የከበደ የማቴዎስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ ወደ እኔ ኑ ተብለናል። የዝሙት እስራት ሸክም የከበደ፣ ይቅርታ ያለማድረግ ሸክም የከበደ፣ የተንኮል፣ የሐሜት፣ የሌብነት፣ የምንፍቅና፣ የትዕቢት ሸክም የከበደ ጌታ ኢየሱስ ና ነፃ አወጣሃለሁ ይልሃል። እስራትህን እበጥሳለሁ ይልሃል። ና ወደ እኔ፣ ከእኔ አትሽሽ። አዳም ወዴት አለ? የጌታን ድምፅ ሰምተህ አትሽሽ፣ ወደ እርሱ ና ለፈውስ፣ ለምህረት፣ ነፃ ለመውጣት። ኢየሱስ ሕያው ነው። ስለ አንተ ነው የተሰቀለልህ። እርቃኑን የሞተልህ የቆሰለልህ ስለ አንተ ነው፣ ስለሚወድህ ነው። ጌታ ይፈልግሃልና ከእርሱ ጋር እንድትኖር የእርሱን ክብርና ሕይወት እያካፈለ በጸጋ ላይ ጸጋ እየጨመረ ሕይወቱ በአንተ ተገልጦ እጅግ ብዙ ፍሬ፣ የክብር ፍሬ፣ የፍቅር ፍሬ፣ የደስታ ፍሬ፣ የሰላም ፍሬ፣ የጽድቅ ፍሬ፣ ለአብ ክብር የንስሐ ፍሬ እንድታፈራ በሕይወትህ የተገለጠ ኢየሱስ እንዲታይ ና ይልሃል። ድብቅ ጨለማን ከሕይወትህ ቆርጥልሃለሁ ይልሃል። ከጌታ ርቀህ ከመጀመሪያውም የኮበለልከው አንተ ነህ። ጌታ አይደለም ካንተ የራቀው። አንተን አልፈልግም ብለህ ወደ ሥጋ ምኞት ያዘነበልከው አንቺ ነሽ። ወደ ገዛ ፈቃድሽ ቃሉን ጥለሽ የሮጥሽው። ነይ ተመለሺ ልጄ ይልሻል። ና ተመለስ ወንድሜ ይልሃል። እኔ ነፃ አወጣሃለሁ፣ እረፍት እሰጥሃለሁ፣ በፍቅር እንድትኖር አደርግሃለሁ፣ ሰላምና ደስታንም ምሕረትና ንጹሕ ልብንም እሰራልሃለሁ አደርግልሃለሁ ይልሃል። ልብህ ቀና እንዲሆን ከኔ ጋር እንድትጓዝ ዕለት ዕለት አደርግሃለሁ፣ ጸጋን ጨምርልሃለሁ። ና ወደ እኔ አትሽሽ። በእውነት እንድትኖር በጸጋዬ እንድትኖር አደርግሃለሁ። ና ወደ እኔ ተመለስ ይልሃል። ወንድሞቼ በጌታ በኢየሱስ ክርስቶስ ስም እጠራችኋለሁ ወደ ልዑሉ ወደ አምላካችን ወደ ጸጋው ዙፋን ምሕረትን ወደምንቀበልበት ሸክማችን ወደሚራገፍበት ወደ መስቀሉ ኃይል እጠራችኋለሁ። ወደ ተሰቀለው ቤዛ ወደ ክርስቶስ ኢየሱስ እጠራችኋለሁ። በደሙና በስሙ ነፃ ስለሚያወጣው ስሙ የኃጢአትን ኃይል ይሰብራል፣ የኃጢአትን አሰራር ይሰብራል። ደሙ ያነጻናል። የእግዚአብሔር ልጅ የዳዊት ልጅ የናዝሬቱ ኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻናል። ቅዱስና ታማኝ ነው። የታመነ ሊቀ ካህናት ነው። የታመነ ወዳጅ፣ የዋህ ንጉሥ፣ ቅዱስ ንጉሥ፣ ጻድቅ ፈራጅ ነው። ለምሕረት ይጠራናል። ጊዜው ሳይረፍድ አሁን ይጠራናል። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ ራቀ ነው። ለብዙ ፓስተሮች ነው ይህ መልእክት። ለብዙ ነቢያት ነው ይህ መልእክት። ለብዙ ሐዋርያት፣ ለብዙ እረኛዎች፣ ለብዙ አስተማሪዎች፣ ለብዙ ዘማሪዎች፣ ለብዙ መነኮሳት፣ ለብዙ ባህታውያን፣ ለብዙ ሰንበት ተማሪዎች፣ ለወንዶችም ለሴቶችም ነው ይህ መልእክት። ሕፃናትንም ለምታስተምሩ፣ የደህንነት ትምህርት ለምታስተምሩ መምህራን፣ ለሰባኪዎች፣ ጌታን ለምትወዱ ሁሉ ይህ መልእክት ነው። እንደ ቃሉ እንድትወዱት፣ በመንፈሱ እንድትኖሩ፣ እንድትመላለሱ፣ የእግዚአብሔር መንፈስ በእናንተ ውስጥ ያለባችሁ በእናንተ ውስጥ ያለውን ክቡሩን ቅዱሱን አምላካችሁን መንፈስ ቅዱስን እንዳታሳዝኑ፣ ነገር ግን ደስ እያሰኛችሁት ከእሱ ጋር እንድትጓዙ፣ በእግዚአብሔር መንፈስ እንድትመሩ፣ ሐሜትንም ምሬትንም ቁጣንም ተንኮልንም ጨለማውን ሁሉ ከራሳችሁ ላይ እምቢ ብላችሁ በእግዚአብሔር ጸጋ በልጁ በኢየሱስ ስም ነፃ ወጥታችሁ አካሄዳችሁ ከጌታ ጋር እንዲሆን። አትሸውዱ። ሰውን ልትሸውዱ ትችላላችሁ፣ ልዑሉን ግን አትሸውዱትም። እኔን ልትሸውዱኝ ትችላላችሁ፣ ጌታን ግን አትሸውዱትም። እህትሽን ልትሸውጃት ትችላለሽ። ወንድምህን ልትሸውደው ትችላለህ። ሰዎችን ልትሸውድ ትችላለህ። ፍጡራንን ልትሸውድ ትችላለህ። አስመሳይ ልትሆን ትችላለህ። ልዑሉ ግን ልብና ኩላሊትህን ያያል፣ አፍህን ብቻ አይደለም። ጌታ ኢየሱስ ወደ እኔ ኑ ይላችኋል፣ ነፃ አወጣችኋለሁ፣ ልባችሁ ንጹሕ እንዲሆን አደርጋለሁ። ዳዊት እኮ በኃጢአት ሲወድቅ እኮ የልብ ንጽሕና ነው የጎደለው። በልቡ ውስጥ ዝሙት ተገኘ። ያ ዝሙት ምኞት ነበረ፣ ተገለጠ። ባሏን አስገድሎ ከሴትየዋ ጋር በዝሙት ወደቀ። መዝሙር 51 ላይ ሲጸልይ እኮ አቤቱ ንጹሕ ልብን ፍጠርልኝ ነው ያለው። አንተን ብቻ በደልኩ ይቅር በለኝ ነው ያለው። ንጹሕ ልብ ወንድሞችና እህቶች ከጌታ ጋር እንድትጓዙ ጌታ የሚወደው ደስ የሚሰኝበት ንጹሕ ልብ ነው። ንጹሕ ልብ ሲኖር አንደበታችሁን ጌታም ይከብርበታል። ልባችሁና አንደበታችሁ አብሮ መጓዝ ይጀምራል። ብዙዎቻችን ግን አንደበታችንና ልባችን በጌታ ፊት ንጹሕ አይደለም። ልባችሁ እርኩሰትና ጨለማን ተሞልቶ በአፋችሁ ጥቅስ ብትደረድሩ፣ ጥቅሱን ከዘፍጥረት እስከ ራእይ ብትተነትኑት ጌታ አንተ ውሸታም ነው የሚልህ። ቃሌ ልብህ ውስጥ የለም፣ በአፍህ ብቻ ታንባርቃለህ፣ ያልኖርክበትን ታወራለህ፣ ለሰዎች ታይታ አቤት አቤት እንዲባልልህ። ጌታ ኢየሱስ የምህረት አምላክ ነውና እግዚአብሔር ይፈልገናልና የወደቅንበትን ሊያሳየን ጸንተን ደግሞ ሕይወታችንም ቃላችንም በእግዚአብሔር ፊት እንደ ልቡ እንደ ፈቃዱ ሆኖ ክርስቶስ ኢየሱስ የሚከብርበት፣ የጌታ ወንጌል የሚደምቅበት፣ የታረደው ለከንቱ አለመሆኑ በሕዝቡ ውስጥ ሊታይ ይገባል። የክርስቶስ መሆን ማለት ዳግመኛ መወለድ ማለት ምን ማለት እንደሆነ በሕይወታችን ተገልጦ ሰዎች ኢየሱስን በሕይወታችን ሊያዩት ይገባል። ወንጌሉ ይህ ነው። የልጁ ወንጌል፣ የእግዚአብሔር ልጅ ወንጌል በሥጋ የተገለጠው ክርስቶስ ኢየሱስ ነፃ ያወጣቸው፣ በደሙ የዋጃቸው፣ የሕይወት ለውጥ ያደረጉ፣ የክርስቶስ መዓዛና ክብር የተገለጠባቸው፣ ፍቅሩና ደስታው፣ ቅድስናውና ንጽሕናው፣ የጸጋው ልዕልና የተገለጠባቸው፣ የሰማይ ሕይወትን የሚኖሩ፣ በሰማይ ያለው ፈቃዱ በዚህ በምድር በእያንዳንዳቸው የተገለጠ ወንዶችና ሴቶች ልጆች፣ ከዓለም አካሄድ የተለዩ፣ ከዲያብሎስ ሥራ በላያቸው ላይ የሌለ የመንፈስ ቅዱስ ሕይወት፣ የክርስቶስ ኢየሱስ ሕይወት፣ የአባት ፍቅር የተገለጠባቸው፣ ጥበብ የሆነው አምላክ የተገለጠባቸው፣ ቅዱስ የሆነው ንጉሥ የተገለጠባቸው፣ እግዚአብሔር በሕይወታቸው የነገሰባቸው፣ በመንፈስ በነፍስ በሥጋቸው ላይ ኢየሱስ ክርስቶስ የተገለጠባቸው፣ የመንፈስ ፍሬዎች የተገለጡባቸው እውነተኞች የሆኑ፣ ታማኞች የሆኑ፣ ቅዱሳን የሆኑ፣ ንጹሐን የሆኑ ኢየሱስ እንዲህ አይነት ደቀ መዛሙርት ይገቡታል። የእርሱ ደቀ መዛሙርትም እንደዚህ አይነት ናቸው። ደቀ መዛሙርቱን የሚመርጠው እርሱ ነው እንጂ እኛ አይደለንም። ጌታን የሚከተሉ በትምህርቱ ሊኖሩ ይገባል። በቃሉ ሊኖሩ ይገባል። በልባቸው ውስጥ ቃሉን ሊጠብቁ ይገባሉ። ቃሎቼ በእናንተ ውስጥ ቢኖሩ አለ ኢየሱስ፣ የምትሹትን ሁሉ ለምኑ ይሆንላችኋል። አብ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። በእኔ ኑሩ፣ እኔም በእናንተ እኖራለሁ። እኔ ትእዛዙን ጠብቄ በአባቴ ፍቅር እንደምኖር እናንተም ትእዛዛቴን ብትጠብቁ በፍቅሬ ትኖራላችሁ ብሏል። በቃሌ ብትኖሩ እናንተ ደቀ መዛሙርቴ ትሆናላችሁ ብሏል። በቃሉ የማይኖሩ ግን በአፋቸው ቢያወሩት እንኳን በሕይወታቸው በእግዚአብሔር ልጅ በኢየሱስ ቃል የማይኖሩ የክርስቶስ ደቀ መዛሙርት አይደሉም። ምንም Bible school መምህራን ሊሆኑ ይችላሉ። Bible school ተመርቀው የወጡ ሊሆኑ ይችላሉ። ከዘፍጥረት እስከ ራእይ ሊተነትኑ ይችላሉ። ቃሉ ግን በእነሱ ውስጥ ተገልጦ ፍሬ እንዲያፈራ የማይኖሩበት ከሆነ እግዚአብሔር አያውቃቸውም። በቃሉ የሚንቀጠቀጥ generation እግዚአብሔር ይፈልጋል። በእግዚአብሔር ቃል የሚንቀጠቀጥ፣ በእግዚአብሔር ቃል የሚመላለስ፣ እግዚአብሔርን ቃል የሚያከብር፣ ለመንፈስ ቅዱስ እሺ የሚል generation፣ መንፈስ ቅዱስን የሚታዘዝ generation፣ ቅዱሳን generation፣ የዋሃን generation፣ ክርስቶስን የሚፈራ generation፣ ጌታን የሚወድ generation፣ ቃሌን ሰምቶ የሚጠብቀው የሚወደኝ ይህ ነው አለ። በዓለት ላይ የሰራ ልባም ሰውን የሚመስለውም ይህ ነው አለ። እንደዚህ አይነት ሰው ነው ቃሌን ሰምቶ የሚጠብቀው በመከራ ዘመን፣ በችግር ዘመን፣ በየትኛውም አይነት ዘመናት ላይ ጸንቶ የሚያልፈው የሚሻገረው፣ ሌሎችንም እንዲሻገሩ አቅም የሚሆን፣ የእግዚአብሔርን ቃል መልቀቅ የሚችል እንዲህ አይነት ሰው ነው። እንዲህ አይነት ሴት ናት። የእግዚአብሔርን ቃል ሰምታ የምትጠብቀው በልቧ ውስጥ ይህ የጌታዬ ቃል ነው፣ እንድኖርበት ነው፣ እንድመላለስበት ነው የተሰጠኝ። በመጽሐፍ ቅዱስ እውነት የምትንቀሳቀስ፣ በአዲስ ኪዳን የቃሉ ብርሃን የሚኖሩ፣ ቃሉን እያጣመሙ ግን ለገዛ ስጋቸው፣ ለገዛ ፈቃዳቸው፣ ለገዛ ስሜቶቻቸው፣ ለዝሙት የሚያጣምሙ አሉ። ብዙዎች ለጨለማ የሚያጣምሙ አሉ። ሚስታቸው ላይ ለመማገጥ ሲሉ ቃሉን የሚያጣምሙ አሉ። የእግዚአብሔር እሳት ይጠብቃችኋል ካልተመለሳችሁ። አልዋሽም፣ እውነትን እናገራለሁ። እንደ ቃሉ ነውና እየተናገርኩ ያለሁት። የሲኦል እሳት ይጠብቃችኋል። ገሃነም እሳትም አለ። ወንድሜ እኔን ሳይሆን እግዚአብሔርን ፍራ። እስትንፋሱ በአፍንጫ ያለውን ሰው አትፍራው ተብሎ ተጽፏል። ልዑሉን እግዚአብሔርን ግን ፍራው። ይነሳሉ ወንድሞቼ፣ እግዚአብሔር ይክበር። ይነሳሉ እህቶቼ፣ በእግዚአብሔር ቃል ወደ ንጉሱ የሚመለሱ፣ ወደ ነገስታቱ ንጉስ የሚመለሱ ወንድሞቼ ይነሳሉ። ወደ ኢየሱስ የሚሮጡ ወንድሞቼ ይነሳሉ። ወደ ኢየሱስ የሚሮጡ እህቶቼ፣ ጌታን በቃሉ የሚወዱት በመንፈሱ የሚመሩለት ወንድሞቼ ይነሳሉ። ለቃሉ የሚንቀጠቀጥ generation እየተነሳ ነው። የእግዚአብሔርን ቃል የሚያከብር፣ የእግዚአብሔርን ቃል ሲሰማ በመንቀጥቀጥ የሚሰማ፣ ክብር ለእግዚአብሔር ይሁን። መንገድ ጠራጊዎችን አስነሳለሁ ይላል ጌታ። በ2015 ዓመተ ምህረት በኢትዮጵያ አቆጣጠር ክረምት ነሐሴ ወር ላይ እግዚአብሔር ስለ 2018 የኢትዮጵያ ዓመተ ምህረት የተናገረኝን እናገርና ጨርሳለሁ። በኤልያስ ኃይልና መንፈስ የሚንቀሳቀሱ፣ ልክ እንደ መጥምቁ ዮሐንስ የጌታን መንገድ የሚጠርጉ፣ ሕዝብን ለክርስቶስ ኢየሱስ የሚያዘጋጁ ይነሳሉ በምድር ዙሪያ ብሎ የነበረ ጌታ አሁን በምንገባበት አዲሱ ዓመት ጀምሮ ከ2018 ዓመተ ምህረት ጀምሮ በኢትዮጵያ አቆጣጠር በምድር ዙሪያ ጌታ እንደ መጥምቁ ዮሐንስ የሸሸጋቸው ለሚዲያ ጋጋታ አይደለም። YouTube channel እንዲኖራቸው፣ TikTok channel እንዲኖራቸው፣ ፌስቡክ ገጽ፣ Instagram ምናምን ገጽ እንዲኖራቸው አይደለም። በእግዚአብሔር መንፈስ ብቻ የሚመሩ፣ በኤልያስ ኃይልና መንፈስ፣ እርሱም በእግዚአብሔር መንፈስ በመንፈስ ቅዱስ የተሞሉና የሚመሩ፣ ለሰው ስታንዳርድ የማይሆኑ፣ ልክ መጥምቁ ዮሐንስ ለየት ባለ አመጣጥ እንደመጣ የግመል ጠጉር ለብሶ የበረሃ አንበጣና ማር እየበላ እንደመጣ ለዚህ ምድር system ባልሆነ system የሚንቀሳቀሱ፣ እውነት ነው፣ በመካከላችን ያሉ ሊሆኑ ይችላሉ። ወንዶችም ሴቶችም ሊሆኑ ይችላሉ። እግዚአብሔር ግን በዚህ በቅዱሱ መንፈሱ ኃይልና መንፈስ የሚንቀሳቀሱ፣ ልክ እንደ ኤልያስ እንደ መጥምቁ ዮሐንስም፣ መጥምቁ ዮሐንስ የጌታን የኢየሱስ ክርስቶስን የመጀመሪያ አመጣጥ እንደጠረገ ቀድሞ ከጌታ ከመገለጡ በፊት ቀድሞ ሕዝቡን ያዘጋጅ እንደነበረ ለጌታ ለኢየሱስ ዳግም መምጣት፣ ጌታ ኢየሱስ ዳግም መምጫው እየቀረበ ስለሆነ፣ እጅግ እየቀረበ ስለሆነ፣ ዳግም መገለጡ እየቀረበ ስለሆነ፣ ዳግም ከመገለጡ በፊት በምድር ዙሪያ በኤልያስ ኃይልና መንፈስ፣ ያም በመንፈስ ቅዱስ ተሞልተው ጌታ ኢየሱስ ሞልቷቸው የሚመራቸው፣ ለዳግም መምጣቱ መንገድን የሚጠርጉለት፣ ሕዝብ የሚያዘጋጁለት፣ ሕዝብ አሕዛብን የሚያዘጋጁለት፣ ወደ እውነተኛ ወንጌል የሚጠሩ፣ በራሳቸው አቅም አይደለም፣ ፈጽሞ አይደለም። የእግዚአብሔር መንፈስ ብቻ የሚመራቸው። እነሱማ እንደኔና እንደናንተ ሰዎች ናቸው። ነገር ግን ከጸጋው የተነሳ፣ ከቃሉ የተነሳ፣ ከላካቸው ንጉሥ የተነሳ፣ ከነገስታቱ ንጉሥ ሰማይ ምድሩን ከፈጠረው ከሕያው እግዚአብሔር የተነሳ በሰባቱም አህጉር የሚያንቀሳቅሳቸው እንደ መጥምቁ አይነት ወንዶች እግዚአብሔር እንደ መጥምቁ አይነት ሴቶችም የሚያስነሳቸው ይኖራሉ። ክብር ለእግዚአብሔር ይሁን። ለዳግም ምጽአቱ ሕዝብን የሚያዘጋጁ በንስሐ ማለት ነው። ሕዝብ እንዴት ነው ለጌታ የሚዘጋጀው? በመጀመሪያ በንስሐ ነው። በጌታ ስም ሲያሾፍ የነበረ ፓስተር ሁሉ ንስሐ መግባት አለበት። በጌታ ፊት በጌታ ስም ሲያሾፍ የነበረ ጳጳስ ሁሉ ንስሐ መግባት አለበት። ከመሪዎች ልጀምር ብዬ ነው። እያንዳንዱ ምዕመን ጌታን የማያውቁ ሁሉ ንስሐ እየገቡ በኢየሱስ ክርስቶስ እያመኑ ለቃሉ እየተንቀጠቀጡ በመንፈስ ቅዱስ እየተመሩ ለነገስታቱ ንጉሥ ዳግም መምጣት የሚዘጋጁ ይኖራሉ። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ የተባሉበት ዘመን ከፊት ለፊታችን አለ። ጌታን እናውቃለን እያሉ ነገር ግን እንደ ቃሉ የማይኖሩ አሿፊዎች ሁሉ ኋላ ይቀራሉ። ብዙዎች ግን ከአመንዝራነት፣ ከነፍሰ ገዳይነት፣ ከሌብነት፣ ከዘፋኝነት፣ ከጠንቋይነት፣ ከብዙ የጨለማ ስራ ስርዓት ውስጥ ያሉ ግን ይሄንን የእነዚህን ወንድሞች እህቶች የምስራች እየሰሙ የእግዚአብሔርን ፍርድም እየተናገሩ ሲሄዱ እነዚህ ወንድሞች እህቶች በኤልያስ ኃይልና መንፈስ የሚያንቀሳቀሳቸው ለሰው ፊት አይተው ማያሸረግዱ ለሁሉም ንጹሕ የሆነውን የእግዚአብሔርን ቃል የሚያውጁ በመንፈስ እየተመሩ ንስሐ ግባ አለበለዚያ ማጨድ እግርህ ስር ተቀምጧል፣ ትታጨዳለህ፣ ትጠፋለህ ይሉታል። የእግዚአብሔር እሳት እየመጣች ናት፣ ትበላሃለች፣ ንስሐ ግባና በልጁ ኑር ይሉታል። የናዝሬቱ ኢየሱስ እኮ በመንፈስ ቅዱስ በእሳትም የሚያጠምቅ ነው። በመንፈስ ቅዱስ የምትጠመቁት ለፍሬ ነው፣ ፍሬያማ እንድትሆኑ ነው። ለእግዚአብሔር መንግስት የሚበቃ ፍሬ፣ የህይወት ፍሬ እንዲገለጥባችሁ ነው። በእሳት የሚጠመቁት ደግሞ ለፍርድ ነው። ገለባውን በማይጠፋ እሳት ያቃጥለዋል፣ ስንዴውን ግን ወደ ጎተራው ይጨምራል ይላል። መልእክታቸው ያ ነው። ለዳግም ምጽአቱ ምድርን የሚያዘጋጁ እሺ ብለው ቃሉን ንስሐ እየገቡ በጌታ በኢየሱስ እያመኑ በጌታ የሚኖሩ በክርስቶስ ትምህርት የሚኖሩ እውነተኛ ደቀ መዛሙርትን የሚያፈሩ ናቸው። ለክርስቶስ ኢየሱስ፣ ለነሱ አይደለም። መጥምቁ ዮሐንስ እኮ የራሱ ደቀ መዛሙርት እንኳን አጠገብ ሆነው ኢየሱስ ሲመጣ ወደ እሱ ነው የላካቸው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ወደ እርሱ ሂዱ፣ እነሆ እዩት፣ ተከተሉት፣ ወደ እሱ ሂዱ፣ እኔ ጋር ምን ትሰራላችሁ? ለራሳቸው bodyguard የሚያከማቹ አይደሉም። ለራሳቸውም ሕዝብ የሚሰበስቡ አይደሉም። ወደ ነገስታቱ ንጉሥ፣ ወደ ታረደው በግ፣ ከሙታን ወደ ተነሳው፣ በሕያዋንና በሙታን ላይ ሊፈርድ በቅርቡ ወደሚመጣው ወደ ኢየሱስ ነው የሚጠቁሟቸው። ሰው በልቡ አካሄዱን ከጌታ ጋር እንዲያደርግ፣ አማኞች አካሄዳቸውን ከጌታ ጋር እንዲያደርጉ፣ እንዳይጨመላለቁ። አሁን እኮ የጌታ የሆኑትን የጌታ ካልሆኑት መለየት የማይቻልበት ዘመን መጥቷል። ሁሉም ተመሳስሎ እየኖረ ነዋ። ሁሉም ተጨመላልቋላ በስጋ ስራ፣ በራሱ ፈቃድ መንፈስ ቅዱስን ትቷላ አማኙም። የእግዚአብሔርን ቃል ጥሏላ አማኙም። ሁሉም ረክሷል በአንድነት የተባለበት የነቢያት ቃል እየሆነ ነው። የኢየሱስን ደም ያክፋፋ አማኝ እጅግ የሚያሳዝን፣ የተሰቀለውን ክርስቶስን የናቀች ቤተ ክርስቲያን እጅግ የሚያሳዝን፣ የጸጋውን ክብር እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ ያለውን የእግዚአብሔርን ቃል የሚያቃልል መምህራን፣ እንደፈለገ የሚዘል እንደፈለገ የሚሆን ለራሱ አምላክ የሆነ አማኝ ነው በዚህ ዘመን ያለው። ጌታ ጌታው ያልሆነለት፣ ኢየሱስ ክርስቶስ ያልነገሰበት፣ ለጌታ ያልተንበረከከ፣ በአፉ ግን ጌታ ጌታ የሚል generation፣ ለነገስታቱ ንጉሥ ዳግም መምጣት ያልተዘጋጀ generation፣ ሐሰተኛ መምህራኖች፣ ሐሰተኛ አገልጋዮች ያሳቱት generation፣ ክርስቶስን የማያውቅ generation፣ መንፈስ ቅዱስን የማይሰማ generation። እግዚአብሔር ይማረን ይመልሰንም። ወንድሞቼ ይነሳሉ፣ እህቶቼ ይነሳሉ። ለጌታ የተንበረከኩ፣ ለአብ ለልጁ ለኢየሱስ ለመንፈስ ቅዱስ ለአንዱ አምላክ የተንበረከኩና በዚህ እግዚአብሔር የሚመሩ እውነተኛ አገልጋዮች በምድር ዙሪያ እግዚአብሔር ይልካል። ራሱ ያዘጋጃቸው። ልባቸው ከእርሱ ልብ ጋር አንድ ላይ የሄደ ስለሆነ ከአፋቸው ቃል ጋር አብሮ ይሰራል። እንደ ሳሙኤል፣ እንደነ ጳውሎስ፣ እንደነ ጴጥሮስ፣ እንደነ ያዕቆብ፣ ክብር ለኢየሱስ ይሁን፣ እንደነ ዮሐንስ። የኤልያስ አምላክ፣ የጳውሎስ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የእስራኤል ክብር የሆነው እግዚአብሔር በእውነት ይሰበካል። ብዙዎችም ምላሽ ይሰጣሉ። ግብዞች ፈሪሳውያን ግን በአፋቸው እንጂ በልባቸው ከጌታ ጋር ያልሆኑ ለመቃወም ይነሳሉ። የቴዎሎጂ ነገሮችን ያወራሉ፣ ይቃወሟቸዋል እውነተኛዎቹን። ነገር ግን ከጌታ ዘንድ ያልሆነች ቴዎሎጂ ትፈርሳለች ይላል እግዚአብሔር። ቃሌን ሰምቶ የሚከተለኝ፣ ቃሌን ሰምቶ የሚጠብቀው የሚወደኝ ያ ሰው ነው እንጂ በአፉ ጌታን እወዳለሁ፣ ለጌታ እንደዚህ አድርጌያለሁ የሚለው አይደለም። እስከ መጨረሻው የጌታን ቃል እየሰማ የጌታን ቃል የሚጠብቅ የምትጠብቅ ናት ጌታን የምትወደው በሕይወቷ ያሳየች። ክብር ለኢየሱስ ይሁን። የእግዚአብሔር አብ ጸጋ እና ፍቅር፣ የልጁ የኢየሱስ ክርስቶስ ሰላም አብሮነትም፣ የመንፈስ ቅዱስ ትምህርት፣ ምክር፣ እርዳታ ከሁላችንም ጋር ይሁን። እግዚአብሔር አምላካችን አባታችን አዶናይ ያህዌ ኤሎሂም አብ አባት በውድ ልጁ በጌታ በኢየሱስ ክርስቶስ ስም ይመስገን። አባባ እግዚአብሔር ሆይ ለክብርህ እውነተኛ ምላሽ ወንዶችና ሴቶች ልጆች ይህንን ቃል ይህን መልእክት የሰሙ ሁሉ እውነተኛ ምላሽ እንዲያደርጉ፣ አዳም ወዴት ነህ የሚለውን ጥሪህን ሰምተው ወደ አንተ እንዲመጡ፣ በፊትህ ንስሐ እንዲገቡ፣ እንዲናዘዙ፣ ኃጢአታቸውን እንዲተውትም ልባቸውን ከልብህ ጋር ልባቸውን ከቃልህ ጋር እንዲያደርጉ፣ ቃልህን በልባቸው እንዲሞሉ፣ እንዲጠነቀቁ፣ ለቃል በቃል እንዲመላለሱ ጸጋና ሰላም ምሕረት ያንተም እርዳታ ይብዛላቸው። አምናሃለሁ በጌታ በኢየሱስ ክርስቶስ ስም አሜን።